አንቺን እኮ ነው። እሺ አቤት እንኳን አትለኝም እኮ።
እንዴት ነው?
አንቺን እኮ ነው እድል።
አንቺን አይደል? ስልክ ጓደኛ ሰላም በይልኝ እንኳን አደረሳችሁ። እማዬ ሁሉንም ቤት ሰላም በይልኝ እንኳን አደረሳችሁ ብላችኋለች። እሺ በቃ በኋላ ደውልሻለሁ። ወይማ እንጀራው አልቀረበ፣ ወጡ አልቀረበ፣ ጠላው አልቀረበ። ቆይ ምንድን ነው የምትሰሪው እዚህ ክፍል? አሁን በዚህ ሰዓት ስልክ የሚወራበት ሰዓት ነው። እኔ ብቻዬን እዚህ ቤት ወይ ብቻ ነኝ። እሺ።
Hello፣ ይሰማኛል ይሰማኛል። አበሩ እኛስ ጋ ቢሆን አንድ ስራ ያገዘኝ የለም። ብቻዬን ሳወጣ ሳወርድ እሺ እንኳን አይሉም እኮ። እሺ ፊታቸው እንኳን ተፈቶ እኮ ስራ አይሰሩም እኮ።
አበሩዬ እንደው ይሄ ስልክ እያለ ምን ስራ ይሰራል? ልጁ በሙሉ በስልክ አንድ ያገዙኝ ነገር የለም እኮ። ቁጭ ብለው ብታይ ቁጭ። ምን ተፈጫለሽ? ዋሻው።
ትኩስ ጭዌ ስሙ፣ ትኩስ ተኩላ የሆነ ጭዌ ልንገራችሁ። ቶማስ ተብዬው ማለት ነው ፊልም ነው ክሊፕ ላሰራ ብሎኝ ማለት ነው። አራዳ አራዳ እያለ አልመጣም። በቃ ማነሽ እንጨት ጨምሪበት እስቲ እየቀዘቀዘ ነው። ከዛ የጭዌ ያለ ያስበላችሁ ስሙኝ እስቲ።
በቃ እሺ።
ጉራንጉር ውስጥ እያባረረኝ ማለት ነው። ወይኔ ምናምን እያልኩኝ አንዱ መጥቶ cut አላለም። ምን አንገቴን ነው cut ብዬ በቃ አላወቀም አራዳ መሆኔን ላጥ ብዬ የጎረቤት ዶሮዎች ማለት ተቀላቀልኩበት። አዳሜ የፋሲካ ዶሮ ሊበላ በቃ አይን አለም ጨው ጨምሪበት እስቲ ወጥሽም አይጥምም። በቃ።
እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ። ይህን ፕሮግራም ስፖንሰር ለማድረግ ለምትፈልጉ፣ ምርትና አገልግሎታችሁ እንዲተዋወቅላችሁ ለምትፈልጉ ከስር comment ላይ ጻፉልኝ። ነገ 7 ሰዓት ላይ መልካም በዓል።
እንግዲህ ለበዓል አንዳንድ ጥያቄ ጠይቅሽና ከመለሽ ዶሮ ይገዛልሻል። ከዛ ትበያለሽ። ተስማማን? እኮ ነያ ጥያቄ ጠይቅሻለሁ። ያለበለዚያ አበይም አይገዛም። የትኛው ነው ወንድ፣ የትኛው ነው ሴት? ወንድ ይሄ፣ ሴቱስ? ይቺ ለምን አንቺ ለምን ይሄስ? አቤት ብልት ስንት ነው ያለሽ? ኧረ ና ግባ የእኔ እናት ና ግባ እስቲ። ብልት ስንት ነው አንቺ? አንቺማ ባትበይ አይሻልም እንደ አይገዛም አትበይም። እንኪ የእኔ እናት ብልት ስንት ነው? ስልብ ነው አትለኝ። ኧረ ጥምቀት አይደለም ፋሲካ ነው። እንኳን ለፋሲካ በዓል።
በቃኝ በቃኝ እማዬ፣ የምር በቃኝ። ይኸው።
በቃ የምን በቃ ይሄ ሁላ ማን ሊበላው ነው? ማን የአንተ ያተረፍከው ማንም አይነካም። ብላው። No ነው የምበላው እማዬ። ይኸው እስቲ ባዶ እኮ ነው፣ አጥንት እኮ ነው። አጥንቱ ነው ይሄ ነው አጥንት፣ ይሄ አጥንት ነው። እችን ስብር አድርገህ ብትበላው እችን እንደዚህ ብመጣት እንዴት እንዴት ጥንካሬ እንደምትሆን እ? ይሄ ነው አጥንት፣ አጥንቴ ነው። እኔ እበለዋለሁ። ከፊቴ ዞር በልኝ። በበዓሉ ግን አታናግረኝ አንተ ልጅ። እኔ በለው ዞር በል።
ኧረ እማዬ ሁላ ምግብ እያለ ኧረ ለውሻ ይሰጣል። የምር አምጪው አምጪው እማዬ።
አንተ ያስተረፍከው ማን ነው የሚበላው? እራት ላይ ይኸውልህ ከጎን አስቀምጥልሃለሁ። አሁን ብላ። እራት እንደውም ይሄን ነው የምበላው። ይሄን እጅ ክስክስ አድርገህ ትበላታለህ። እኔ ግን እዚህ ቤት ግን ያለ ህይወት ይሄን ራሴን የምበላው ነበረ። እንዴት እንዴት እንዴት!
አቤት በሊንካችን ቆዳ ግዛ መርዶ።
ይገርምሃል፣ ከበጉ part የሚመቸኝ እሱ ብቻ ነው። እሺ ገብቼ ዶሮ ወጥ ልብላ። ተኮላ ጨረሰው።
አረ ዘይት የለም። አልሰማህም እንዴ? ምኑን? ድስቱን ይዛችሁ እዛው ሸማቾች ኑ፣ እዛኑና እኛ የምትሰሩትን የወጥ አይነት እያየነ የሚመጥነውን ያህል ጠብ ጠብ እያደረግን እየሰፈርን እኛ ነን የምናደርገው ብለዋል።
ታዳ ይዤ መጣው ይዤ የሚመለሰው አንድም ነገር የለ። ታዳ ታዳ ይዤ መጣው ይዤ የሚመለሰው።
Wow! የበዓል ዋዜማ ዛሬ እንቀውጠዋለን።
አቦሽ።
ወይ እማዬ።
ምን ይዘጋል? ተነሳ።
አዎ ተነስቻለሁ።
እሺ ሂደህ ፀጉርን ተቆረጥ። ነገ በዓል።
እሺ እቆረጣለሁ፣ ግን ከዛ እወጣለሁ። እሺ ከጓደኞቼ ጋር ዛሬ እገናኛለሁ።
እንዳታመሽ ነግሬሃለሁ።
አላመሽም፣ አላመሽም። እሺ። የበዓል ዋዜማ እንዴት እስካሁን ቀረች? ሳጥ
አንቺ ጋርሚያ አንቺ እኮ ነው
እያሰብኩሽ ነው የመጣሽ።
እያሰብሽኝ
ተነስቻለሁ። ኧረ
እሺ ሂደሽ ሽንኩርት ትገዣለሽ፣ ከዛ ቲማቲም ትገዣለሽ፣ ከዛ ዶሮን ታጥቢያለሽ፣ ከዛ ቤቱ ይጸዳል። ከዛ ያንን ሁሉ ነገር ከቀረሽ በኋላ እንደገና አዝሻለሁ።
እሺ እሺ።
ከዛ ደግሞ ሂደሽ ፀጉርሽን ትሰሪያለሽ።
አይ እኔ ፀጉሬን መሰራት አልፈልግም፣ ደክሞኝ ነው። ከዛ በኋላ ያንን ስጨርስ ይደክመኛል።
አኩርፈሽ መሆኑ ነው አይደለ? አሁን ይሄን ስራ ታዘዝኩ አኩርፈሽ መሆኑ ነው።
እንደሱ ለማለት ፈልጌ
እኔ በአንቺ ጊዜ 50 ሜትር ውሃ ቀድቼ ነው በዓል የማከብረው።
እማዬ፣ በእናትሽ
የተረገምሽ።
ድግስ አለ ድግስ እንኳን ለሹማምንት አለ ለምርኮኛ ራት ነካክተውን እንጂ ወትሮም አናውቅም ክፋት ለነከሰው ቢያጎርስ አስተማረው ፍቅርን። ድግስ አለ ድግስ እንኳን ለሹማምንት አለ ለምርኮኛ ራት ድግስ አለ ድግስ እንኳን ለሹማምንት አለ ለምርኮኛ ራት። ኧረ ጎበዝ ኧረ ጎበዝ ሞላ ወለልታ አቤት ሞገሱ የአገሬ ልጆች ቦታው ደረሱ። ሞቅ አርገው ሞቅ ሞቅ አርጊው ሞቅ ወገብሽን ጠበቅ በይ እንዳለቅ።
በዓል ደርሷል ብለሽ ዘይቱን ለመግዛት 500 አለኝ አምጣልኝ ያልሽኝ ልጅ ደህና ነሽ? እንዴት ነሽ? ደህና ነሽ? እንዴት ነሽ? ገበያ አይተኸኝ ዶሮውን ስገዛ 300 ብር ሰጥተህ ግዛልኝ ያልከኝ ልጅ ደህና ነህ? እንዴት ነህ? ደህና ነህ? እንዴት ነህ? በግ ገዛለሁ ብለህ ገበያ የሄድከው 10,000 ብር ሲሉ በፌንት የወደቅከው ደህና ነህ? እንዴት ነህ? ደህና ነህ? እንዴት ነህ? እንቁላል ለመግዛት መርካቶ ያለሽው ለአንድ እንቁላል ዋጋ 4 ብር ያዝሽው ደህና ነሽ? እንዴት ነሽ? ደህና ነሽ? እንዴት ነሽ? በግ ግዛልኝ ብላ ሚስትህ የላከችህ ዋጋው አስደንግጦ ሆስፒታል ያየችህ ደህና ነህ? እንዴት ነህ? ደህና ነህ? እንዴት ነህ? ቅቤ ልግዛ ብለው 300 ያወጡት 700 ሲሎት እዛው የቀወጡት ደህና ኖት? እንዴት ኖት? ደህና ኖት? እንዴት ኖት? ጾም ፈታለው ብለህ ጥሬ ልብላ ያልከው በስጋዋ ፋንታ ቲማቲም ያረከው ደህና ነህ? እንዴት ነህ? ደህና ነህ? እንዴት ነህ? ሽንኩርት ያስፈልጋል ለበዓል ብለሽው ከባልሽ 100 ብር የተቀባበልሽው ደህና ነሽ? እንዴት ነሽ? ደህና ነሽ?
Lele shimo dari glao baba ize ወላሌ።
እንኳን አደረሰን እንኳን አደረሰሽ ብያለሁ ባባ።
እንኳን አብሮ አደረሰ። እንዴት ነው የገዛ ነው በግ ታረደ?
ኧረ አንቺ እያወቅሽን እኛ እኮ በግ አናርድም። በጣም ከመቆጠባችን የተነሳ ሁለት እግሯን ቆርጠን እንበላና በሸንበቆ ነው የምናስይዛት። ሄዳ ሳር ትግጣለች። ከዛ ለቀጣይ በዓል ነው እንዲያረግን ሁለት እግሯን እንዲያረግን ነው የምንበላት።